1499ኛው የሞሊድ በዓል በታላቁ አንዋር መስጂድ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በዓሉን ስናከብር የመረዳዳት ባህላችንን በጠበቀ መልኩ በችግር ውስጥ ካሉ ዜጎች ጋር ያለንን አብሮ ተካፍሎ በመብላት መሆን እንደሚገባውም የእምነቱ ተከታዮች ገልጸዋል።
መሐመድ ጠቅላላ ለድሆች የሚያዝኑ፣ ለትንሹም ለትልቁም እኩል የሚያስቡ፣ አንድም ቀን አንድም ሰው ዝቅ አድርጎ የማይመለከቱ ታላቅ ነብይ ነበሩ። ስለዚህ ይሄ ነብዩን መሐመድ ሰለላሁ ዐለይሂ ወሰለም የምናከብረው አላህን ለማመስገን ነው። እንደገና ደግሞ ሲራቸውን፣ መልእክታቸውን፣ እሳቸው ያስተላለፉትን እውቀት ሁሉ ዛሬ እንደገና የሚቃኝበት፣ የሰው ልጅ ያለበትን ደረጃ የሚያይበት፣ የሚገመገምበት ቀን ነው።
መውሊድ ማለት ትልቅ የነብዩ ልደት ነው ሰለላሁ ዐለይሂ ወሰለም። ነብዩ በጎረቤታችሁ አርዳችሁ ከሆነ አትጥበሱ አሉ። አለ ሃይማኖቱ ስለሚሸት አትጥበሱ ብሏል። ለምን እንዳይሸታቸው በቤት ውስጥ ከድናችሁ ጥበሱ አሉ። ከቻላችሁ ገዝታችሁ ስጡ አሉ።
የእኛን ደስታ ማለት ነው እነሱም እንዲካፈሉ የአቅማችንን ማለት ነው ማድረግ ይኖርብናል። ለምን የራህመት የእዝነት ነብይ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ያንን ርህራሄ እዝነትን ያስተማሩ ነቢይን የእሳቸውን ፈለግ መከተል ባለበት ሁኔታ መውሊዱ መከበር አለበት።
መውሊድ ውስጥ በራሱ ነቢይን ማወደስ አለ፣ የተቸገረን ማብላት አለ፣ የተራበን ማብላት አለ። በመሃል ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ቂሳ ይነገራልና ዋናው ዓላማ በመውሊድ ሰበብ የታረዙትን ማልበስ እንዲሁም የተራቡትን ማብላት ነው የሚበላው።
የእምነቱ ተከታዮች ሰላም ለሰው ልጆች ሁሉ ወሳኝ መሆኑን አንስተው የነቢዩ መሐመድን የሰላም መንገድ የማጽናት ስራ እንደሚሰሩ ለኤኤምኤን ገልጸዋል።
እስላም ማለት ሰላም ማለት ነው። የአላህ ሱብሓነሁ ወተዓላ አንዱ ስሙ አሰላም ይባላል እና ሙስሊሞች ሲገናኙ እንኳን የሚለዋወጡት ሰላም፣ እዝነትና ራህመት በአንተ ላይ ይሁን ብለው ነው የሚለዋወጡት። ስለዚህ ሰላምን ማለት ነው የተገኘውን ሰላም መጠበቅ፣ የጠፋበትን ሰላም ማለት ነው እሱን እንዲገኝ ማድረግ የሙስሊም ግዴታው ነው።
ሰላም ከሌለ ወልዶ መቀመጥ የለም። ሰላም ከሌለ መዳር የለም። ሰላም ከሌለ አገር የለም። ሰላም ከሌለ ሞቶ የት ነው የሚቀበሩት? ሰላም ከሌለ ምንም ነገር፣ ሁሉም ነገር ከሰላም ነው። በሌላ ሌላም ቦታ ተበታትነው የመጡ ደግሞ አላህ ያበጅላቸው፣ እኛም አላህ ያበጅልን።
ወጣትና ሰላም ሲባል አሁን ለምሳሌ የተለያዩ social media ዎች አሉ እና ያ social media ዎች ላይ ወጣቶች negative ነገር ባያስተላልፉ እላለሁ። Negative ነገር ቢተላለፍም ደግሞ እኛ ወጣቶች የተሻለ ነገር ማስተላለፍ አለብን፣ ለሰላም ዘብ መቆም አለብን ብዬ አስባለሁ።
ነቢዩ ሰለላሁ ዐለይሂ ወሰለም ሰላም ከሌለ ምንም ነገር የለም ብለዋል። አላህን አፍያ ጠይቁት፣ ሰላምን ጠይቁት። አላህ ሱብሓነሁ ወተዓላ ከየቂን ከተወኩል በኋላ እንደ ሰላም ምንም የተሰጠው ነገር የለም። ለምን ሰላም ከሌለ እንደዚህ መገናኘት የለም፣ እንደዚህ ማውራት የለም፣ ከቤት መውጣት የለምና ሁላችንም በሰላም ጉዳይ ልንለፋ ይገባል።
ሀገራዊ ጉዳዮችና በልማት ስራ ላይ በጋራ መቆም እንደሚገባም የእምነቱ ተከታዮች መልእክት አስተላልፈዋል።